ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው የመረጃ ጊዜ የምነግራችሁ በፍቅር ግንኙነት እንዲሁም በትዳር ሕይወት ውስጥ ላላችሁ ጥንዶች እጅግ በጣም ጠቃሚና አስፈላጊ ነው። በተለይ ደግሞ ወንዶች ከፍቅረኞቻቸው ከትዳር አጋራችሁ ጋር ወሲባዊ ግንኙነትን ካደረጋችሁ በኋላ ሴቷ መርካቷን መደሰቷን ማወቅ ማስተዋል ሲያቅታችሁ ይስተዋላል። እኔ ዛሬ በአጠቃላይ በህይወታችሁ በትዳር ህይወት ውስጥ ስትኖሩ፣ በፍቅር ህይወት ውስጥ ስትኖሩ የትዳር አጋራችሁ ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስተኛ ከሆነች የምታሳያችሁ ለእናንተ ብቻ የምትነግረው የምትሰጠው ሶስት ድንቅ ምልክቶች አሉ። እነሱን የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ አስተማሪ መረጃዎችን ይዤላችሁ እቀርባለሁ። እንዲሁም ይህ መረጃ ለበርካታ ባለትዳሮችና ጥንዶች ይጠቅማል ያስተምራልና like፣ share እያደረጋችሁ እንድትጀምሩ በአክብሮት በመጋበዝ በቀጥታ ወደ ጉዳይ እገባለሁ። በመጀመሪያ ደረጃ ልታውቁት የሚገባው ነገር አሁንም የምነግራችሁ ሶስት ነገሮች በህይወት ዘመናችሁ የሚጠቅማችሁ ነገር ነው። በትዳር ህይወት ውስጥ ያላችሁ እንዲሁም ደግሞ ወደ ትዳር ህይወት ውስጥ መግባት የምትፈልጉ ሰዎች እነዚህን ነገሮች ጠንቅቃችሁ ልታውቁ ይገባል። ምክንያቱም በትዳር ውስጥ ስትኖሩ ወሲባዊ ግንኙነትን ማድረጋችሁ አይቀርም። ታዲያ ወሲባዊ ግንኙነትን በምትፈጽሙበት ጊዜ ሴቷ ደስተኛ ካልሆነች የምታሳያቸው እንዲሁም ደግሞ ከእናንተ ጋር በፈጸመችው የወሲብ ግንኙነት ደስተኛ ከሆነች በእርግጠኝነት እነዚህን ምልክቶች ታሳያቸዋለች። በመጀመሪያ ደረጃ ሴቶች በወሲብ ደስተኛ ከሆኑ የሚያሳዩት ሁለታችሁ ብቻ ረዘም ያለ ጊዜ ወስዳችሁ የምታሳልፉበትን ነገር ማመቻቸት ነው። በትዳር ውስጥ ያላችሁ ጥንዶች በስራ ሊሆን ይችላል፣ በተለያየ ነገር busy የምትሆኑ ከሆነ ሁለታችሁ ብቻ ጊዜ የምታሳልፉበት ነገር የማይኖር እንዲሁም በፍቅር ህይወት ውስጥ ያላችሁ ሰዎች ደግሞ ከሆናችሁ የፍቅር የትዳር አጋራችሁ በእናንተ ወሲብ ደስተኛ ከሆነች ሁልጊዜ የምታደርገው ምንድነው? ረዘም ያለ ጊዜ ከእናንተ ጋር ለማሳለፍ ነገሮችን ማስተካከል ነው። በትዳር ውስጥ ያላችሁ ከሆናችሁ ሴቷ ምንጊዜም መኝታ ቤቱን ለወሲብ ቀስቃሽ እንዲሆን አርጋ ታስተካክለዋለች። ብርሃኑን ሊሆን ይችላል። እንዲሁም ደግሞ ልክ ወደ መኝታ ቤት ስትገቡ እጅግ በጣም romantic የሆነ መኝታ ቤት ታደርጓለች። ያህም ከእናንተ ጋር በምትፈጽመው ነገር ደስተኛ ስለሆነች ሁሌም ያን ነገር መፈጸም ስለምትፈልግ ከእናንተ ጋር ረጋ ብላ ረዘም ያለ ጊዜን ወስዳ ለማሳለፍ ነገሮችን ታመቻቻለች። በተቃራኒው ደግሞ ከእናንተ ጋር በምትፈጽመው ወሲብ ደስተኛ ካልሆነች የዚህን ተቃራኒ ታሳያችኋለች። ለምሳሌ እናንተ ወሲባዊ ግንኙነትን የምትፈልጉ ከሆነ መኝታ ቤቱን የተዝረከረከ ልታደርገው ትችላለች። ምንም አይነት ጽዳት የሌለው አይደለም ወሲባዊ ግንኙነትን ለመፈጸም ለመሳሳም እንኳን የማይመች፣ አልጋው ያልተነጠፈ ያልተስተካከለ፣ ከቤቱ ብርሃን ጀምሮ ምንም አይነት ለወሲብ የማይጋብዝ ታደርጓለች። ያው በትዳር ውስጥ ካላችሁ በፍቅር ውስጥ ካላችሁ ግዴታ ከእናንተ ላለመለየት ያንን ወሲባዊ ግንኙነት ትፈጽማለች። ነገር ግን በእናንተ ማትደሰት ከሆነ ለእናንተ ብቻ ብላ ለወንዱ ብቻ ብላ ሴቷ የምታደርገው ስለሆነ ቸልተኛ ትሆናለች። በተቃራኒው ደግሞ ቀደም ብዬ እንዳልኳችሁ እጅግ በጣም ሁሌም ከእናንተ ጋር ጊዜ ለማሳለፍ ነገሮችን የምታመቻች ቤቱን የምታስተካክል አይነት ከሆነ በእናንተ ደስተኛ ናት ማለት ነው። ሌላው ልታውቁት የሚገባ ሁለተኛው ነገር ደግሞ ምንድነው? የአካል ለአካል ቅርርብነቱን እጅግ በጣም ትጨምራለች። ለምሳሌ ሁሌም ቤት ውስጥ አብራችሁ በምትሆኑበት ጊዜ ሊሆን ይችላል። አንገታችሁ ስር መሳም፣ እናንተን ማቀፍ።
መደባበስ፣ የተለያዩ እናንተን ለወሲብ ለማነሳሳት እነዛን ነገሮች ታደርጋለች። ምክንያቱም ስሜቱ የወንዱ ስሜት መጥቶ ከእሷ ጋር ወሲብ እንዲያደርግ ትፈልጋለች። ከዚህ በፊት የፈጸማችሁትን እያሰበች በዛ ነገር ደስተኛ ስለሆነች ደግማ ያህንን ነገር ማድረግ ስለምትፈልግ እናንተን ቤት ውስጥ በምትሆኑበት ጊዜ አንገታችሁ ስር በመሳም፣ በማቀፍ፣ የተለያዩ ንክኪዎችን በማድረግ የእናንተን ስሜት ማምጣት ትፈልጋለች። እዚህ ጋር ልብ ልትሉ የሚገባው ነገር ደግሞ ምንድን ነው? በወሲቡ ደስተኛ ማትሆን ከሆነ የዚህ ተቃራኒ እንደምታሳያችሁ ነው። ምንጊዜም ስራ እንዳላት ቤት ውስጥ አሁን በምትሆን ጊዜ የተለያዩ የቤት ስራዎችን በመስራት ራሷን በስራ busy በማድረግ እናንተን ቸል ትላችኋለች። ይሄ ምክንያቱም የእናንተ ስሜት መጥቶ ወሲባዊ ግንኙነትን እንዳታደርግ ስለምትፈልግ እናንተን ከማነሳሳት ይልቅ ችላ ማለትን ትመርጣለች። እና በትዳር ውስጥ ያላችሁ ጥንዶች በፍጹም ይህንን ምልክት የምታዩ ከሆነ፣ ደስተኛም ከሆነች ደስተኛም ካልሆነች ይህንን ነገር ሴቷ ላይ እያያችሁ አፋጣኝ እርምጃን ወስዳችሁ ማስተካከል ይኖርባችኋል። ሶስተኛውና ወሳኙ ነገር ደግሞ ምንድን ነው? ቤት ውስጥ ያንተ ሀሳብ ተቀባይ እንዲሆን ታደርጋለች። ይሄ እጅግ በጣም መሰረታዊ ነገር ነው። የትዳር አጋራችሁ ሴቷ በወሲብ ከእናንተ ጋር በምትፈጽመው ግንኙነት እጅግ በጣም ደስተኛ ከሆነች የዚህ ተጽዕኖ በአጠቃላይ በትዳራችሁ ላይ እጅግ በጣም ወሳኝ ሚናን ይጫወታል። ደስተኛ የምትሆን ከሆነ ከወሲብ ውጭ ባሉ ጉዳዮችም ላይ እናንተ የምትናገሩት ነገር ይሰማል፣ እናንተ የምትሉት ነገር ይደመጣል። ሴቷ ምንጊዜም ወሲብ ላይ እጅግ በጣም የምታረኳት ከሆነ፣ የምታስደስቷት ከሆነ ወንዶች ሌላም ነገር ላይ ስትናገሩ የምትደመጡ፣ ቤት ውስጥ እሷን ሳታማክሩ እንኳን የትኛውንም ነገር ብታደርጉ እሺ ብላ የምትቀበል ትሆናለች። ነገር ግን እዚህ ጋር ልብ ልትሉ የሚገባው ወሲብ ላይ ደካማ የሆናችሁ ወንዶች ከሆናችሁ፣ የማታስደስቷት የማታረኳት ከሆነ ደግሞ ሌላ ነገር ላይም በዛው ልክ ተጽዕኖ ይፈጥርባችኋል። እሷ እዛ ጋር ደስተኛ ስለማትሆን በጣም በነገሮች መነጫነጭ ትጀምራለች። ቤት ውስጥ እሷ የበላይ ካልሆንኩ ትላለች። ምክንያቱም አልጋ ላይ አታስደስተኝም፣ አንተ ጥሩ ወንድ አይደለህም። ስለዚህ ሌላም ነገር ላይ እናንተን መናቅ ትጀምራለች፣ አለማክበር ትጀምራለች። እና ይሄ ከወሲብ ግንኙነታችሁ አልፎ አጠቃላይ የትዳር ሕይወታችሁ ላይ እጅግ በጣም ከባድ ችግር የሚያመጣ ነገር ነው። በዋናነት እነዚህን ሶስት ነገሮች እጅግ በጣም ወንዶች ጠንቅቃችሁ ልታውቋቸው ይገባል ማለት ነው። ዶክተር ዮናስ ነኝ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ ዛሬ ይዤላችሁ የቀረብኩት በትዳር ሕይወት ውስጥ ያላችሁ ባለትዳሮች፣ በተለይ ደግሞ ወንዶች፣ እንዲሁም ደግሞ ወደ ትዳር ሕይወት ውስጥ መግባት ያሰባችሁ ሰዎች እጅግ በጣም ይሄን ነገር ልታውቁ ልትገነዘቡ ይገባል። በትዳር ውስጥ ስትኖሩ ወሲብ ወሳኝ ወሳኝ ነገር ነውና ሴት ልጅን በወሲባዊ ግንኙነት ማርካት ማስደሰት ማለት አጠቃላይ የትዳር ሕይወታችሁን አስደሳች ማድረግ ማለት ነውና እጅግ በጣም ይሄን ነገር ምንጊዜም የፍቅር አጋራችሁን የትዳር አጋራችሁን ቤት ውስጥ በምትሆኑ ጊዜ፣ አብራችሁ በምትሆኑ ጊዜ እሷ ላይ የምታዩትን ድርጊት በአስተውሎት በመመልከት እጅግ በጣም ለእናንተ ያላትን አክብሮት፣ ፍቅር፣ ሁኔታ በማየት ድክመት ካለም በሂደት እያስተካከላችሁ የምትሄዱበትን ነገር መፈለግ፣ ጥሩም ከሆነ በዛ ጥሩነታችሁ መቀጠል መቻል አለባችሁ። ከምንም ነገር በላይ ደግሞ ግልጽ መሆን መቻል አለባችሁ። ችግር ሲኖር አሁን እኔ የነገርኳችሁን ምልክቶች የምታዩ ከሆነ በተቻላችሁ መጠን እናንተ በዘዴ እያደረጋችሁ ያለውን ችግር በግልጽነት ለማውራት መሞከር አለባችሁ። ምክንያቱም በትዳር ውስጥ ስትኖሩ በግልጽነት የማታወሩ ከሆነ በርካታ ችግሮች ይፈጠራሉና ችግሮች ሲፈጠሩ በግልጽ በመነጋገር ይህንንም ነገር መቅረፍ ማስተካከል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ይህንን መረጃ ከወደዳችሁት like፣ share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ እስክንገናኝ በያላችሁበት መልካም ጊዜ።